እኛ ከበደን፣ ያሳለፍነው ቀን ራሱ ከባድ ነበረ። እንትን አይደለም፣ በጣም ደስተኛ ሆነን አይደለም።
በቲክቶክ የምናውቃቸው ልዩና ቅዱስ መለያየታቸው ተረጋገጠ ይልናል።
አንቺ እንዲሁም የሆነ ተስፋ ያለኝ አይነት ነገር ትነግሪኝ ነበረ፣ ነገሮች መስተካከል እንደሚችሉ። ግን እኔ ያለቀ እና በቃ አሁን ያለችኝ
የዛሬው መረጃችን ሚስት ሳይሆን እናት ስትሆንለት ሚስት ፍለጋ ወጣ። ይህ በበርካቶች ላይ የሚደርስ የህይወት ስብራት ነው። አማርጣ ስታበላው፣ ቀን ከሌት ስትንከባከበው ሚስቱ ሳትሆን እናቱ መሰለችውና ገና በአራስነቷ እሷን ረግጦ በመውጣት ሚስት ፍለጋ አማተረ። አንድ ሰው ብቻ መስዋዕትነት ስለከፈለ የሚቆም ፍቅር የለም። ገና ከጅምሩ የቅዱስ ቤተሰቦች ልዩን እንዲያገባ አይፈልጉም ነበር።
ደግሞ ሁሉም ሰው እኔ ማንም ሰው ቢቀርም ቢመጣም ችግር የለብኝም። ግን እናቴ የሌለችበት ምንም አይነት ደስታ ብዙ እንትን አይለኝም እና እሱ ነበረ በጣም ያስከፋኝ። እርቅ ምናምንም ሲባል ከእሷ ጋር ነበር መነጋገር የፈለኩት። በጣም aggressively ነበር። እንዲሁም ታስታውሽ ከሆነ ከእሷ ጋር የተነጋገርነው።
በማህበራዊ ሚዲያ የሚታወቁት ልዩና ቅዱስ ልጅ ከመውለዳቸው ገና በጊዜ በአራስነቷ ቅዱስ እንደተለያት እየተነገረ ይገኛል።
እናትየውና እህትየው በቤቷ ጉድ ጉድ ብሎ አፋቷት። ማዘር ሊያገቡት ነው ልጆቱን።
ይህ ጉዳይም እውነት ነው ተብሏል። ልዩም ዋናው አለመሞት ነው እንጂ የማያልፍ ነገር የለም ብላለች። የተጋደችበትን የተካደችበትን መንገድም መቋቋም አልቻለችም ነበር። ከጊዜ ወደ ጊዜ ግን ነገሮችን እየተቋቋመችና ብርታት እያገኘች መጥታለች። ማህበራዊ ሚዲያ ምስቅልቅላቸውን ካወጣቸውና የሰው ዓይን አለ ከተባለም ምናልባት ከበላቸው ትዳሮች አንዱ የልዩና የቅዱስ ትዳር ነው። ይህ ትዳር ምን አይነት ቁመና ላይ ነው የሚገኘው በሚል በርካቶች ጥያቄ ሲያነሱ ነበር። የተለያዩ መላምቶችም ሲሰነዘሩ ከርመዋል። ታዲያ ልዩ ለዚህ ሁሉ መልስ በመስጠት ከቅዱስ ጋር እንደተለያዩ በአራስነቷ ጥሏት እንደሄደ የሚያረጋግጥ መልስን ሰጥታለች።
የሆንከኝ ወገን በዘመናት ላይ ዘመንን የሰራ ጌታ ለቅጽበት እንኳን
በርካታ ሚሊዮን ሰዎች ባዩት ቪዲዮዋ እያለቀሰች የነበረችበት ቅጽበት በመቅረጽ ለተመልካቾቿ ማጋራቷ እውነትም ልዩና ቅዱስ ተለያይተዋል፣ ብዙ ከባድ ጊዜንም ልዩ ብቻዋን አልፋለች፣ እያለፈችም ትገኛለች እንዲሉ አድርጓቸዋል።
እኔን አብሶ አንዳንዴ ለእኔ ብሎ የመጡ ይመስለኛል እነዚህ ፈተናዎች። ከኔ ምንድነው ከኔ ማንነት ጋር የነበሩብኝ በጣም ብዙ ድክመቶች ነበሩ።
ሰው ሕይወት ውስጥ ብዙ ፈተናና ችግር ቢገጥምም ባለትዳር ሆና በዚህ ልክ ብሶትን በአደባባይ ማውጣት ግን የማይታሰብ ነበር። ባልም ይህንን አይፈቅድም። ልዩም ቅዱስ አብሯት ስለሌለና ስለተለያት እንጂ በዚህ ልክ ስሜቶቿን የምትገልጸው እሱ ቢኖር ኖሮ ይህንን ስሜት ከሱ ጋር እንጂ በአደባባይ አታሳየውም ነበር። እንዲህ እንድትሆን ያደረጋት ደግሞ ራሱ ቅዱስ ነው። በአራስነቷ ተለይቷት ስታምነው ከርቷት፣ ስትንከባከበው ቀብጦባት፣ ሌሊት ተነስታ ገንፎ በማር በወተት ምሳ ስማቸውን የምናውቃቸውንም የማናውቃቸውንም ሰርታ በጥሩ የምትጠብቀው፣ መክሰስም እንደዛው፣ እራትም ጥሩ ምግብ ሰርታ ቆንጆ ልብስ ለብሳ ልጃቸውንም በተመሳሳይ እየተንከባከበች ባሏንም በመንከባከብ ውጪ ሌላ ሕይወት የሌላት የምትመስል ሴት ሚስቱ ሳትሆን እናቱ ሆና ነው ሲኖረው የነበረው። ታዲያ ምን ዋጋ አለው? እንክብካቤ ሲበዛበትና እናቱ መሰለችው። ሚስት ፍለጋ ሄደ። አይ ወንዶች ሲንከባከቧችሁም መሄድ ሳይንከባከቧችሁም መሄድ ምንድን ነው የሚሻላችሁ ግን? ይህንን እያየን እንዴት እናግባ? ይህንን በማህበራዊ ሚዲያ ያሰፈረችው አንዲት በልዩና በቅዱስ መለያየት እጅግ ስሜቱ የተሰበረና ምስቅልቅል ውስጥ የገባች ሴት ናት። ልዩ በማህበራዊ ሚዲያ ገጿ እንዲህ አለች። እኔ ሐዘኔን record የማደርግ ሰው አይደለሁም። ነገር ግን በዚህ ዓመት ብዙ ከባድ ጊዜያትን አሳልፌያለሁ። የዚህ ቀን ግን እንደማያልፍ፣ የዚህ ቀን ግን እንደሚያልፍ እንደምመሰክር አስቤ መሰለኝ በቪዲዮ ቀረጽኩት። ይህ ዓመት ለኔ የተሰበርኩበት፣ እንክትክት ያልኩበት፣ ሞት ይሻላል ያልኩበት፣ የሕይወቴን አቅጣጫ ሙሉ በሙሉ የተገለባበጠበት ዓመት ነው። እዚህ ጋር በሶስት ቃላት እንደምጽፈው ቀላልም አይደለም። ሕይወት የማይቀጥል፣ መተንፈስ፣ መራመድ፣ መብላት፣ መጠጣት የማልችል መስሎኝ ነበር። እውነትም ለእኔ ብቻ ሳይሆን በዙሪያዬ ላሉ ሰዎች አይመስላቸውም ነበር። ግን መድኃኔዓለም አበረታኝ። እውነት እርሱ ከተጻፈለትም ከተመሰከረለትም በላይ ነው። አፍርሶ መስራት ያውቅበታልና አበረታኝ፣ አቆመኝ። እናም እውነት shame ያዘኝ፣ አፈርኩኝ። የእሱ ምሕረት በለጠ። ንግግር የምችል ሰው አይደለሁም እንጂ ብዙ የምላችሁ ነገር ነበር። ግን መድኃኔዓለም ዕድሜ ይስጠን፣ ኖሬ ክብሩን እያሳየው አሳያችኋለሁ። በዚህ ሁሉ ነገር ውስጥ ማለት የምችለው እግዚአብሔር የሚችል አምላክ ነው። ዛሬ የያዝነው ነገ አይታወቅም። እኔም ነገ የት እንደምገኝ አላውቅም። ብቻ ዛሬ እዚህ ጋር ነኝ። ክብር ለመድኃኔዓለም። እናቴ ኪዳነ ምሕረት ደግሞ ልነግራችሁ አልችልም። በቃ ሳሳችልኝ፣ ብታዩ እቅፍ አረገችኝ። ብቻ ብቻ ስለ ሁሉም ነገር ተመስገን፣ ዋናው አለመሞት ነው ስትል መልእክቷን አስተላለፈች። ይህ መልእክቷም የበለጠ ከቅዱስ ጋር መለያየቷን የሚያሳይ ነው። ይህ ዓመት ለኔ የተሰባበርኩበት፣ እንክትክት ያልኩበት፣ ሞት ይሻላል ያልኩበት፣ የሕይወቴ አቅጣጫ ሙሉ በሙሉ የተገለባበጠበት ዓመት ነው አለች ልዩ። ይህ ንግግር ትልቅ ትርጉም አለው። ልጅ ወልዳ በትዳሯ ደስተኛ መሆንን ስታልም የሆነው ግን እሷ ካሰበችው በተቃራኒው ነው። ገና በአራስነቷ በቅዱስ ተከድታ ያላሰበችው ዱብዳ እንደወረደባት ለመግለጽ የተጠቀመችው ነው ሲሉ በርካቶች ገልጸውታል። ከዚህ ቀደም የቅዱስ ቤተሰቦች በእሷ ደስተኛ እንዳልሆኑ በአንድ ቃለ መጠይቃቸው ላይ ገልጻ ነበር። ከባድ ጊዜ አሳልፈውም ነበር። ሽምግልናቸውም በእሱ ቤተሰቦች የሚደገፍ አልነበረም። ሰርጋቸውንም አይፈልጉትም ነበር። ይህም እሷን ሳይሰብራት ጠንክራ ነበር ያንን ጊዜ ያለፈችው። በወቅቱ እናቱ ጭምር እሷን ካገባ የሰርግ ጊዜ አልመጣም ብለውት ነበር። ቤተሰቦቹ ከእሷ ጋር እንዲሆን አይፈልጉም ነበር። ያንን አልፎ ቤተሰቡን ገፍቶ ነበር እሷን ያገባት። ሰርጋቸውም ሳይደገስ ቀርቶ ከብዙ ጊዜ በኋላ መልስ ነገር ፕሮግራም አዘጋጅተው ነበር ያከበሩት።
ሚስቴ ነች። ከእሷ ጋር ነው ህይወት ያለኝ። ወደፊት የምለውም ምንም የምለውም በቃ እሷን ነው። በቃ እሷ ነች ቤተሰቤ ብዬ ነው የማስበው። ነገሮች ደግሞ ባልታ ነገር እንትናዎች ምክንያትም ስላልነበረ ተመለሱ ነገሮች እንዳልሹ መልስም ተብሎ በስንተኛው ጊዜ አሪፍ ጊዜ ያሳለፍም ምናምን።
ሴቷ በመጽሐፍ ቅዱስ ላይ የተቀመጠችዋን ያቺ ጠንካራ ሴት ናት በማለት ብዙዎች ልዩን እንደ ምሳሌ ጠቅሷታል። ለባሏ ያላት ክብርና ባሏን የምትንከባከብበት መንገድ ብልህ ሚስት ቤቷንና ትዳሯን እንድታከብር ማሳያም ተደርጋ ትቆጠራለች። እንዲሁም እርስ በርስ የሚሰጣጡት ጊዜና በማህበራዊ ሚዲያ የሚያሳዩት የነበረውን ነገርን በርካቶች ያደንቁት ነበረ። ይህ ደግሞ ትዳራቸው ውስጥ ማንም የቤተሰብ ጣልቃ ገብነት ሆነ የጓደኛ ጣልቃ ገብነት እንዳይኖር አድርጓል ተብሎም ተመስክሮላቸው ያውቃል። በዚህም ትንሽ ሆነ ትልቅ ችግር ሲያጋጥማቸው ጊዜ ሳይሰጡ ችግሩን ወዲያው መፍታት ተምረዋል። አንድ ሚስት እና ትዳሯን አክባሪ ሴት ልክ እንደ ልዩ እንዴት ባሏን መንከባከብ እንዳለባት፣ እንዴት ባሏ በሷ ሙሉ እምነት እንዲኖረው እንዳደረገች ልዩ ትልቅ ምሳሌ እንደሆነች በርካቶቻችን መስክረናል። ሴት ልጅ ለቤቷና ለትዳሯ ብልህና አስተዋይ ስትሆን እጅግ ደስ ይላል። ነገር ግን ይህ ሁሉ ነገር አድርጋ ለልዩ አልሰራላትም። የዚህ ሁሉ ዋጋዋ መከዳት ሆኗል። አሁን ከባዶቹን ጊዜያቶች አልፋ በሁለት እግሯ ቆማለች።